ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ፣ እንዳሳነሰ ቆጥረህ ጸጋው እንዳትክድ ከስረህ፣ ህመም ጸንቶብህ ክፉኛ ብትሆን ያልጋ ቁራኛ፣ ጨክኖብኛል ብለህ እንዳትሄድ ከሱ ርቀህ። ሰውን በዱንያ ሲፈጥር ለሰበብ ነውና ሊሞክር፣ በትዕግስት ላይ ሳትጸና አትችልም ማለፍ ፈተና።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የአሚናል ቻናል ቤተሰቦች أهلا وسهلا፣ እንኳን ሰላም መጣችሁ። ሁላችሁም أهلا ብያለሁ حبايبي። አዳዲሶቹም like፣ share፣ subscribe እያረጋችሁ በቅንነት የአሚናን ቤተሰቦች ተቀላቀሉ። ነባሮችም like፣ share እያረጋችሁ أهلا وسهلا፣ እንኳን ሰላም መጣችሁ حبايبي። ዛሬ እንግዲህ አጠር ያለች መጠን ያለች ቪዲዮ ይዤላችሁ መጥቻለሁ። ርዕሱ ሞት ይላል። يا رب العالمين እሱ ደግሞ አሟሟታችንን አላህ ያሳምርልን፣ ጀነቱ ፊርዶስ አላህ ይወፍቅልን እና ትንሽ ያው ይዤላችሁ መጥቻለሁ። ተወደዳችሁት like እና share እያረጋችሁ ሀሳብ አስተያየታችሁን comment ላይ አስቀምጡልን፣ አበረታቱን። ቅንነት ለራስ ነው። ቻናሌ እንዲያድግ አበረታቱኝ ማለት ነው حبايبي። እና إن شاء الله ወደ ርዕሴ ገባለሁኝ ማለት ነው። إن شاء الله ሞት ይላል ርዕሴ። የአደም ልጅ ሞት በቀረበበት ጊዜ የአላህ መላእክተኛ አምስት መላእክተኛ ይላካሉ። ነፍስ በመውጣት ላይ ሳለች የመጀመሪያው መላእክተኛ ይቀርብና የአደም ልጅ ሆይ፣ ያፈረጠጥከው ጡንቻህ የት ገባ ዛሬ? ምን አደከመህ? የአጥንታስ እንዴት የት ገባ ዛሬ? ስለምን ለተጎም ለምንስ ተለጎምክ? ዘድ አዝማዶችህ የነበሩ ስለምን ጫጫታ ስለ ነፍስ ሲሉ ይጠሩሃል? የአደም ልጅ ነፍስ ወጥታ በተከፈነ ጊዜም ሁለተኛው መላእክተኛ ይመጣና የአደም ልጅ ሆይ፣ ከሀብትህ ከድህነትህ እለት ብለህ ያጠራቀምከው የት ገባ? ለመጣልስ ብለህ የነበርከው ለመጠለያ ብለህ ይቅርታ፣ ለመጠለያ ብለህ የገነባኸው ህንፃ የት ሄደ? ከወዳጆች አዝማዶችህ ያዘክባቸው ጓደኞች የት ጠፉ? ሲሉ ይጠራው ትተው ሄዱ። የአደም ልጅ ጀናዛ ሰዎች ተሸክመውት ወደ ቀብር ሲሄዱ ሶስተኛው መላእክተኛ ይመጣና የጠራህን የአደም ልጅ ሆይ፣ ዛሬ ተጉዞ ለማስተዋወቅ አይተህ ሩቅ ጉዞ ትጓዛለህ። ዛሬ ጉብኝትህን የማታውቋቸው አይነት ሰዎች ትጎበኛቸዋለህ። ዛሬ ገብተህ ለማታውቀው ጠባብ መግቢያ ውስጥ ትገባለህ። የአላህ ውዴታ ከተሳካልህ ምንኛ ታደልክ። በአላህ ጥላቻ ከተመለከትክ ዋ መጥፎነትህ። ሞኝ ከቀብር ገብተህ በተደጋሚ ጊዜ አራተኛው መላእክተኛ ይመጣል። የአደም ልጅ ሆይ፣ ትናንት ከምድር ላይ ሁነህ ስትራመድ ነበር፣ ዛሬ ከሷ ገብተህ ተኝተሃል። ትናንት ከላዩ ሁነህ ስትስቅ ነበር፣ ዛሬ ከሷ ሁነህ ታለቅሳለህ።
ትናንት ከላዋ ሁነህ ስታምጽ የነበረው ዛሬ ከራሷ ሁነህ ተጸጽተሃል ሲል ይጠራዋል። ቀብሩ ቀብረው ሲመለሱ የመጨረሻው መላእክተኛ ይመጣና የአደም ልጅ ሆይ፣ ቀብሩ እንኳ ትተውህ ሄዱ፣ አብረውህ ቢቀመጡ አይጠቅሙህም። ንብረትህ ሰብስበህ ግን ለሌላው ሰው ትተህ ሄድክ። ዛሬም ወይም ከላይ ጀነት ከተማለልህ አይልን ከጀነት ጀሀነም ትገባለህ ሲል ጠራው። እና ሁላችሁም ከልብ አመሰግናለሁ حبايبي። እንደምትወዱት ተስፋ አለኝ። Like እና share እያረጋችሁ subscribe እያረጋችሁ አበረታቱን حبايبي። እና ኢንሻአላህ በሌላ ደግሞ በቀጣይ ቪዲዮ እስከምንመጣ ድረስ መልካም ቀን እላላችኋለሁ حبايبي። እንግዲህ ሞትን አላህ አሟሟታችንን አላህ ያሳምርልን። ከይረ ነገር እንስራ፣ ከይረ ነገር እናብዛ እላችኋለሁ حبايبي ሁላችንም ማለት ነው። እውነት ለመናገር በጣም ከባድ ነው በአሁኑ ሰዓት ላይ ወላሂ እውነት ለመናገር ዱንያ በጣም እያታለለችን ነው ያለችው። እና እስቲ ሁላችንም እንበረታታ حبايبي፣ በዱዓ ወደ ዲናችን እንሁን። እቺ ዱንያ እንደሆነ ትተናት እንሄዳለን። ሁሉንም የሰበሰበውን ሀብት እንኳ ምንም አንድ ነገር ይዘን አንሄድም እንደምታውቁት ማለት ነው። እና ኢንሻአላህ እስቲ ለማንኛውም ኸይሩን ነገር አላህ ይምረጥልን እንላችኋለን حبايبي። Like እና subscribe ያደረጋችሁ ቤተሰብን ተቀላቀሉ፣ አበረታቱን። ስህተትም ታለን በ comment አስቀምጡልን፣ ኢንሻአላህ እናስተካከላለን ማለት ነው حبايبي። እና ሀገራችንንም ደግሞ ሰላም፣ አንድነት፣ ፍቅርን አላህ ያምጣልን፣ ዘረኝነትን አላህ ያጥፋልን። የእሱ አይሸግረውም ወላሂ። በቃ ይበል የንጹሃን ደም መፍሰስ በቃ ይበል። ሙስሊሞችን በዱዓችን ክርስቲያኖችን በጸሎታችሁ እንበረታታ ነው የምላችሁ حبايبي። በያለንበት ሰላማችንን አላህ ያብዛልን እና ጤናና ሀያት ይስጠን እያልኩ እመኝላችኋለሁ። መልካም ውሎ ወይንም ቀን ይሁንላችሁ በያላችሁበት። Like እና subscribe የአሚና ቤተሰቦች እንዳትረሱ። መልካም ቀን ይሁንላችሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።